እንደዚህ አይነት ትምህርት ስትማሩ እኮ ፕሮፌሰርነት፣ PhD ዶክተር የነበሩ ምሁራኖች scholar ኦች ነበሩና ይህን ግንዛቤ አድርጎ አዲስ ነገር ፍጠሩ። በቃ ከ century የ century ሰው ሁኑ። 21ኛው ክፍለ ዘመን ላይ ያለ ነው። በነ ቻርሊ ቻፕሊን ጊዜ የነበረ አካሄድ ዛሬ great shame, okay።
በጣም ጥሩ። እና እንደዛ ነው። አዎ ሰው መለወጥ አለበት፣ ማህበረሰብ መለወጥ አለበት። ሰው የትና የት ደርሷል። እኛ ዛሬውንም እዛው ሀሜት ላይ ነው። አንዳንድ ጊዜ የሆነ ሀሜተኛ ማህበረሰብ አንተንም ሀሜተኛ ነው የሚያደርግህ፣ ይዞህ መቀመቅ ነው የሚገባው።
መሲ፣ እኛ ሀሜት ይኸውልሽ፣ ሀሜት ሳይሆን ያየነውን ነገር respond ነው የምናደርገው። አሁን ይኸውልሽ ይሄ መሲ፣ አዎ account ኡ የተከፈተው እኛ በአደባባይ ነው የተናገርነው።
لا لا እኛ አይደለም እኮ ያልኩት።
እንደነሱ ተደብቀን አይደለም። እነሱ እኮ ተደብቀው ከፍተው ነው አደባባይ የወጣው አይደል? እኛ ግን account ከፍተናል። ሙስሊም እህት ወንድሞቻችን መግባት የምትፈልጉ ወደ ቴሌግራም ተቀላቀሉ ብለን ትላንትም የም ቤትም እኔም ቤት ትላንት ስንናገር ነበረ።
መሐመድ ከድር ነው እንዲያሱ
ሲጀመር የ group መከፈት አላማው የእነሱ ብቻ ሳይሆን
አዎ። በቃ እኔ ልውጣ፣ ይግቡ።
እሺ መስዬ።
እኔ እወጣለሁ፣ ችግር የለም።
السلام عليكم ورحمة الله وبركاته።
መከፈት ሲጀመር ለሙስሊሙ ብቻም አይደለም حبايبي في الله፣ ለክርስቲያኖቹ ብቻ አይደለም። እኛም ጋር ሆኖ ህገወጥ የሆነ ስድብ ካለ እነሱም ጋር ሆነ ሁላቸውም ጋር ያለ
ስም ንገረኝ።
አይሰማም? አልሰማም።
መሐመድ ከድር፣ መሐመድ ከድር የሚለው ኡስታዝ አታውቂውም? ኡስታዝ መሐመድ ከድርም አሱዬ?
እኔ እንጃ አላውቀውም። ባየው አውቀ
السلام عليكم ورحمة الله وبركاته።
وعليكم السلام
ሰላም ወረሕመቱላህ ወበረካቱ።
እንደምን አመሻችሁ። እንግዲህ እኛ ኢትዮጵያ ነው ያለነው። አሲያ እህቴ جزاك الله خير። يعني ሁሉንም ነገር እየተከታተልን ነው የተፈጠረውን ጉዳይ። በዚህ ጉዳይ ላይ ግን ያው ሌሎቹም እህቶቼም ወንድሞቼም እንዳሉት የብዙ ሰዎችን account እያዘጉ ነው። እኛ الحمد لله رب العالمين የእህታችንንም account ይሁን የሌሎቹንም እየተከተልን እንግዲህ follow እያደረግን ነው። ግን እኔ እዚህ ላይ መናገር የምፈልገው ነገር በእርግጥም እንደ ሙስሊምም እኛ የማንንም account አናዘጋም። ይሄ የእስላም ባህሪ አይደለም። ሁለተኛ እኛ የምናምነው المنتقم هو الله፣ انتقام የሚያደርገው አላህ ነው በሰዎች ላይ። እኛ ከነቢያችን صلى الله عليه وسلم የተማርነው ነገር ማለፍን ነው። ስህተት የሰራብንን የበደለንን ሰው ለአላህ ብለን ይቅር ማለትን ነው። ይሄን ነው አንዱ እኔ መናገር የምፈልገው ነገር። ሌላው ጉዳይ በቀደም ለታም አሲያ ታስታውሽ እንደሆን ገብቼ በአንቺ እንትን ላይ ተናግሬ ያለሁኝ ይሄን ጉዳይ መተው አለብን። ይሄን የሚያደርጉ ሰዎች አሲያ ከአንቺ አፍ ወጥቶ የሚሰሙ ሙስሊም እህቶችሽ ወንድሞችሽ የሚማሩትን ትምህርትና የሚያገኙትን እውቀት እንዳያገኙ ለማዘናጋት ነው፣ ለማዘናጋት ነው። ያወቀ ሰው የዛ የቅያማ ቀን ከብዙ ነገር ይጠበቃል ከአላህ። እኛን ሊያድነን የሚችለው ከነሱ ጋር ግብግብ ገጥመን ወይ ተፈነካክተን ወይ ምን ብለን ወይ በክርክር አሸንፈን ይሄ አይደለም። እኛን የሚጠቅመው ነገር የዲኑን እውቀት ማግኘት ነው። ስለዚህ ሀሲያ ቀጥ ብለሽ ወደ ድሮ ስራሽ በቃ ይሄን ነገር completely መተው ነው የሚያስፈልገው። እውነቴን ነው የምነግራችሁ። ለምን እሱ ነው በአላህ ዘንድ እኛን ተወዳጅ የሚያደርገው። እኛ ስንበደል ዝም ብሎ የሚያይ አላህ አይደለም ያለን። እኛ ከተበደለ ሰው ጎን የሚቆም አላህ ነው ያለን። ለበደላችን انتقام የሚያደርገው እሱ ነው። የፈለጉትን ያድርጉ፣ የፈለጉትን ያውሩ። ቀይ መስመር የተባለው አለ። በእርግጥ ነው ነቢያችንን صلى الله عليه وسلم እላፊ የተናገረን ሰው ምላሽ እንሰጣለን፣ ማድረግ እስከሚገባን ድረስ እንሄዳለን። ይሄ ሀቅ ነው። ስለዚህ አሲያ ወደ ማስተማርሽ ተመለሽ፣ ግዴለሽም። ለምን እነዚህ ሰዎች ሴጣን አሁን አንድ ሰው ሰላት ሊሰግድ ሲል እንደሚፈታተነው፣ ቁርአን ሊቀራ ሲል እንደሚፈታተነው እንደዛ አይነት ፈተና ነው የተያዘው። ስለዚህ እንባንና እንንቃና እነሱን ትተን ወደ ዲናችን ትምህርት እንግባ። ይሄ ነው መሆን ያለበት። አላህ ደግሞ ሀቅ የሆነ ጌታ ነው። ስለዚህ አሁንም ይሄንን ጉዳይ ወደፊትም ከይቅርታም ባለፈ እንዲያደርጉ የሚያደርጋቸው የሐቅ ጌታ ነው አላሁ ሱብሓነሁ ወተዓላ። ስለዚህ ይህን የምልበት ምክንያት ወንድምህ ወይ እህትህ ስትበድል ወይ ስትበደል ከጎኗ ቁም በተባለው መሰረት ነው። እህታችን ተበደለች፣ ከጎኗ ቆመናል፣ አሳይተናል የእስልምናን ተግባር ምን እንደሆነ። ስለዚህ ቀጣዩ መሆን ያለበት ወደ ትምህርታችን መግባት ነው። ጀዛኩሙላህ ኸይር። እኔ ከእናንተ አውቃለሁ ብዬ ሳይሆን ይህን የምናገረው ይሄ ነው መሆን ያለበት። በቃ ዝም ብሎ ተራ ወሬ መጥተው የሚያወሩና እዚህ የሚጽፉ ለእነሱ ሁሉ ምላሽ የሚሰጥ ከሆነ ስንት እህቶች ስንት ወንድሞች አሉ። እኛ እኮ ፋቲያን በአግባቡ እማናቅ ሰዎች ነን። ቢስሚላህ ራህማን ራሂም በአግባቡ እማናቅ ነን። ገና ነን፣ እውቀት የለንም። ስለዚህ እውቀቱ ይበልጥብናል። አሲያ እህቴ ጀዛከላህ ኸይር። እንደው በብዙ መንገድ ከሁሉ የበለጠ እዚህ የእሷን follow ያደረጋችሁም የእሷን ፕሮግራም የምትከታተሉ ዱዓ አድርጉላት ለእህታችን። ቤተሰብ አላት፣ ትዳር አላት፣ ልጆች አላት። ዱዓ አድርጉላት። እሷ ትዳሯ ላይ ብቻ concentrate ማድረግ ትችላለች፣ ያላትን እውቀት ለዲኗ ተጠቅማ። ግንስ ያወቀችውን ነገር ላካፍል ብላ የመጣች እህታችንን እንዲህ አይነት ነገር ሲደርስባት በተግባር አሳይተናል። ቀጣዩ መሆን ያለበት ዱዓ ማድረግ አለብን ለእህታችን እና ይሄን ለማለት ነው። በጣም አመሰግናለሁ አሲያ። በጣም ይቅርታ ጊዜ ስለወሰድኩባችሁ። ጀዛኩሙላህ ኸይር።
እሺ ወንድም እህቶች፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
አንዴ ሙሳ፣ አንዴ ኡስታዝ ከመውጣቱ በፊት ከዙ ጋር ተያይዞ ደግሞ የኛው ሙስሊሞቹ ነው ይህን ነገር እንደ ወቃሾቹ ነው ይመጣሉ። በዛ በእነሱ side ነው እኛን ተቃራኒ አድርገው የሚመጡ ሰዎች አሉና ከኛው አብራክ ክፋዮች ላኢላሃ ኢለላህ ሙሐመድ ረሱሉላህ ካሉ ሙስሊሞች እስኪ ለእነሱም አንድ በዙ አጋጣሚ ጣል አድርግላቸው። ባረከላሁ ለክ።
ጀዛኩሙላሂል ኸይር። ይሄንን ባለፈውም ጊዜ አሲያ ተናግሬ ያለሁኝ እኛን መስለው በመጀመሪያ ደረጃ በአሲያ ቪዲዮ ሳይሆን ይሄ ነገር የተፈጠረው ነቢያችንም ሰለላሁ ዐለይሂ ወሰለም ዲናችን ምን ያህል ቦታ ሊከፋፈል እንደሚችል ቀድመው ነግረውናል። ግን ከኛው መስለው ሐዲሱን በማይሆን መንገድ ተርጉመውና በማይሆን አባባል ሄደው አሲያን ልክ ጥፋተኛ እንደሆነች አድርገው የተናገሩ ሰዎች አሲያ የቅያማ ቀን እኮ አላህ ፊት ስትቀርብ እሷና እሷ ብቻ ነው የሚጠየቁት፣ ማንም አይደለም አብሮ ቢጠየቀው። ስለዚህ አሲያ ያደረገችው ነገር ትክክለኛ ነገር ነው። ራሷን ነፃ ማውጣት አለባት። እንዴ በማይሆን ነገር ዝም ብትል ኖሮ ማሞገስ አስመስለው እንደዚህ አይነት ነገር አላህ ፊት የሚያስጠይቅ ነው። ስንት እኛ የማናቃቸው በአላህ ዘንድ የሚያስጠይቁ ሽርክ የሆኑ ነገሮች አሉ። እኛ ከባህል አንጻር ይዘናቸው የመጡ ለምሳሌ ሽርክ እንኳን እንደዚህ አይነት ነገር አይደለም። የመርየምን ስዕል ይሁን አይሁን የማይታወቅ ነገር ለጥፈው ምናምን ለጥፈው የሚያመጡት አይደለም። እኛ ለምሳሌ በዘልማድ ሀገራችን ላይ አንድ ሰው እጁን ካሳከከው ርዝቅ ላገኝ ነው ምናምን ሽርክ ነው ይሄ። ጫማ ተደራርቦ ሲያይ መንገድ ሊሄድ ነው፣ ሽርክ ነው ይሄ። ያው ቀላል የሚመስለን ነገር እንኳን ይህን የሚያክል ግዙፉ ነገር ማለት ነው። እህቴ ያደረገችው ነገር ትክክል ነው። ራሷን ነፃ ማውጣት አለባት እንዴ። ስለዚህ እንደዚህ በእስልምና ውስጥ ሆነው የማይሆን ሐዲስን እየጠቀሱ በምሳሌነት እሷ ባትናገር ኖሮ እሷ ምን ችግር አለው ስዕሉ ዝም ብትል ኖሮ ይታለፍ ነበር። ይሄ ትክክል አይደለም። እነዚህን ሰዎች የምንመክራቸው ነገር አላሁ ሱብሓነላሂ ወተዓላ ቢዕልሙል ጋይብ ማንም በማይደርሰው እውቀቱ ሁሉን መርምሮ የሚያውቅ ጌታ ነውና ዛሬም ያንን ሁሉን መርምሮ የሚያውቅ ጌታ አሲያን ነፃ አውጥቷታል። አልሐምዱሊላህ ረብል ዓለሚን። ስለዚህ እነሱም ቢሆኑ በሐቅ ለመናገር በትክክለኛው የእስልምና መንገድ ላይ መቆም አለባቸው። ይሄንን የምንልበት ምክንያት ቅድም በተናገርኩት ሁኔታ ነው። ምንም ጥፋት እንኳን ቢሰራ ነቢያችን ሰለላሁ ዐለይሂ ወሰለም ሰውየው መስጊድ ውስጥ ሲሸና ለምንድን ነው ተነስተው ነጃሳ ነው ብለው እንዲደበደብ ያላዘዙት? ምን ያላሉት? ተው ያሏቸው ለምንድን ነው? እጠቡ ያንን ቦታ አሏቸው። ከዛስ ወዴት ነው የሄዱት? ምክር ነው የመከሩት እንጂ አላዋረዱትም ሰው ፊት። ይህን አይነት ነገር የሰራን ሰው እንግዲህ ዛሬ አሲያ እህታችን እንበልና ተሳስታ እንኳን ቢሆን አልተሳሳተችም፣ አልሐምዱሊላህ ረብል ዓለሚን። ግን ተሳስታ እንኳን ቢሆን እንዴት ነው እንደዚህ በአደባባይ ወጥተው እኔማ አንድ ቪዲዮ ላይ በጣም ነው ያዘንኩት በአንድ ወንድሜ ላይ፣ አላህ ሂዳያ ይስጠው፣ ሌላ ምንም የምንለው ነገር የለም። በጣም ነው ያዘንኩት። እና እንደዚህ አይደረግም ሙስሊም ላይ። አንቱ كجسد واحد የተባልን ሙስሊሞችን ምክር አይባል ምን አይባል። አንድ ሰው ስለ ዲኑ አውቃለሁ ሲል መጀመሪያ አደብ መያዝ ያለበት በምላሱ ነው፣ በሚናገረው ነገር ነው። እንደዚህ አይነት ምክር የለም። ምክር የሚመከርበት መንገድ አለው። ይህንን ማወቅ አለባቸው። ስለዚህ እነሱንም ቢሆን የምንለው ነገር እተቁላ ነው። እተቁላ እተቁላ አለች። ማንም ሊደርስልን የማይችል ቀን አላህ ፊት የምንቆምበት ቀን አለ። እሱን አስታውሱና ፍሩ ነው። እህታችን ለምንም ፍለጋ አልመጣችም። እዚህ ትዳር አላት። ከማንም በላይ የምትወደው፣ ከአላህ በታች ከነቢያችን በታች የምትወዳቸው ልጆች አሏት። ስለዚህ አንድ እናትን በዚህ መልክ መናገር በጣም አሳዛኝ ነው። እኛም ብቻ አይደለም የሚያሳዝነው፣ አላህንም ጭምር የሚያሳዝን ነገር ነው። አላህንም ጭምር የሚያሳዝን ነገር ነው። ስለዚህ እተቁላ ነው የምንለው። ይሄው ነው። በጣም አመሰግናለሁ ወንድሞቼ እና እህቶቼ።
ጀዛከላህ ኸይር።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወዓለይኩም
እሰማለሁ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወህደሁ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደሁ ወበዕድ። የቁሉ ልመውላ ዐዘ ወጀል ዩሪዱነ ሊዩጥፊኡ ኑረላሂ ቢአፍዋሂሂም ወላሁ ሙቲሙ ኑሪሂ ወለው ከሪሀል ሙሽሪኩን። የተከበራችሁ እህት ወንድሞች፣ አላህ ዐዘ ወጀል በያላችሁበት ሁሉ በኢስላም በኢማን አላህ ይጠብቃችሁ እያልኩ
ትንሽ ድምፅ እያሉ ነው ኡስታዝ፣ ድምፅ ትንሽ።
ከፈር ከመጀመሪያው ከለቀኩት ጆሮአችሁን እንዳትይዙ ፈርቼ ነው። እኔ ቀስ እያልኩ ነው እየጨመርኩ የሚሄደው እና ለዛ ነው። አጠገቤ የሚተኛ ሰው አለ፣ መሽቷል። ኢትዮጵያ ላይ አሁን ከሌሊቱ 7 ሰዓት ነው በኢትዮጵያ እኛ ማለት ነው። በመጀመሪያ ባረከላሁ ፊኩም ለዲን አልኢስላም ጊዜያችሁን እንዲሁም ደግሞ እውቀታችሁን ገንዘባችሁንም ጭምር መስዋዕት በማድረግ ለኢስላም ኺድማ ለኡማም ኺድማ ለቆማችሁ ሁሉ አላህ ዐዘ ወጀል ፊ መዋዚን ሐሰናት ያደርግላችሁ እላለሁ። በመቀጠል ዳዕዋችን ህያው ነው፣ አላህ አድርጎታል። እኛን ደግሞ በዚሁ ነገር ላይ እንድንቆም አዞናል። በታዘዝንበት ቦታ ላይ ቀጥ ማለት ነው። ፈስተቂም ከማ ኡሚርተ ወመን ታበ መዐከ ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር። ይሄ የአላህ ትእዛዝ ነው። በታዘዝንበት መሰረት ጸንተን ልንገኝ ይገባል። አንዳንድ ነገሮች ከየግራና ቀኝ የሚመጡ እንደ ጠጠር ውርወራ አይነት ነገሮች በሚከሰቱ ጊዜ እንደ አመጣጣቸው ልንመልሳቸው ይገባል ማለት ነው። ያ ጉዳይ እኛን ሊያሸብረን አይገባም። ምንም አይነት ስሜት ሊሰጠን አይገባም። አላህ ናቅ ባለ እይታ እንድናየው ወስቢር አላ ማ የቁሉነ ወህጀርሁም ሀጅረን ጀሚላ ብሏቸዋል ለረሱል ዓለይሂ ሰላቱ ወሰላም። መጅኑን፣ ሳሂር፣ ከዛብ ሲሏቸው የነበሩትን ቀጣፊዎችና ውሸታሞችን ሰዎች በንቀት እንድናልፋቸው ነው አላህ ያስተማረን በቁርአን ማለት ነው። ሌሎችም በርካታ አያዎች አሉ። አሁን እኔ እሱን ላስተምር አይደለም፣ ብዙዎቻችሁ አስተማሪዎች ናችሁ፣ በቂ ነው። ልል የምፈልገው ሌላው ነገር ሁላችንም በየቆምንበቱ የአምር ቢልማዕሩፍ ወነህይ አኒል ሙንከር ተግባራት ላይ ከመቼውም ከሌላ ጊዜው በጠነከረና በጨመረ ሁኔታ ልንቀጥል ይገባል። ወደኋላ የምንለው ነገር የለም። ሀደፋችን ሊሆን የሚገባው ደግሞ አህል ኪታብ ናቸው የተባሉ ሰዎችን እንግዲህ በጥቅሉ ነሳራና ይሁድ ላይ ነው የሚያተኩረውና ዳዕዋችንን ማድረስ ይጠበቅብናል። ስትጨርስ ሰሚር ጋር እና በአላህ በጣም ትፈልጋለህ። እሞክራለሁ፣ ግን ከአሁን በኋላ ሰዓት ያለኝ አይመስለኝም። እስቲ እሞክራለሁ ኢንሻአላህ። እና በዚህ ላይ ልንበረታ ይገባል። ብቻ በጥቅሉ በዳዕዋው ዙሪያ ላይ ሰሞኑን ተከስቶ በነበረው ጉዳይ ሁሉም የየራሱን idea እንትን ብሏል፣ ሰንዝሯል፣ የተሰማውን ተናግሯል። በተሰማው መሰረት ደግሞ ሰብርም ያደርጋል፣ ዝም ያለ አለ፣ የተናገረ አለ፣ ያልተናገረም አለ፣ በለዘብተኝነትም ያለፈ አለ፣ እኔን አይመለከተኝም የሚል ስሜትም የነበረው ሊኖር ይችላል፣ ሙስሊም ሆኖ ማለት ነው። ይሄ ግን አይሆንም። በእህታችን በኩል የተመለሰ የነበረው ምላሽ ትክክለኛ ምላሽ ነው። ምንም ወሰን ያለፈ አይደለም። አዎ አሁንም ቢሆን አላህ ያለው ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يصفون። ከቁርአኑ አያ አንጻር የተመለሰው ምላሽ ትክክል በቃ ሆኗል፣ መሆን ያለበት ነው። ይሄ ጉዳይ ቲክቶክን የሚያዘጋ አልነበረም። ሆኗል አይደል? አሁን ቲክቶክ እንጂ የተዘጋው እንደተባለው አንደበት አልተዘጋም እና ይቀጥላል። አንደበቱ ይቀጥላል፣ ቲክቶኩም ይቀጥላል። የሚያቆመው ነገር የለም። እና ግን መጨረሻ ላይ ላሳስብ የምፈልገው ነገር ሙስሊም እህት ወንድሞች፣ غير المسلمين ከእስልምና ውጭ ወደ ሆኑ አካላቶች group ኦችም ይሁን ቻናሎች ገብታችሁ participate አታድርጉ በጭራሽ። ብዙ ነገሮችን እያየን ነው። እኔ ከፓልቶክ ጀምሮ አውቃለሁ በዚህ ዙሪያ ላይ ማለት ያየሁት ነገር አለ ለማለት ነው። ከሌሎቻቸው የበለጠ እውቀት የለኝም። ፓልቶክ ላይ ከዛሬ 20 ዓመት ጀምሮ የ inbox ስራ ይሰራል። ለብቻ private የሆኑ group ኦችን ይከፍቱና በእስልምና ስም የእስልምናን ያወጡና ለራሳቸው ሙስሊሞችን ያደነጋግራሉ። እንዲህ አይነት በነገራችን ላይ ሌሎች የተለያዩ account ኦች አሉኝ። በእነኛ የተለያዩ group ኦችን የተለያዩ ደግሞ አካሄዶቻቸውን የምመለከትበት አጋጣሚ አለ። እዛ ላይ የሄደን አንሳተፍ፣ እወያያለሁም ብለን አንግባ፣ አትግቡ ለማለት ፈልጌ ነው። ብዙዎች ትጠሩኛላችሁ ካፊሮች group ላይ ማለት ነው። የማልገባበት ምክንያት ምንድን ነው? ያላግጣሉ። እዛ ላይ chance አይሰጥም። ልንናገር በጀመርን ጊዜ attack ያደርጋሉ። እንደፈለጉ ነው፣ group ኡን እንደፈለጉ ያደርጉታል፣ የራሳቸው ስለሆነ ማለት ነው። አሁን እነሱ እኛን ጥያቄ ሊጠይቁን ከፈለጉ እኛ group ይምጡ። ቴሌግራም ላይም ይሄን ነው የምናደርግ። ከአሁን በፊትም ዋትሳፕ ላይም ይሄ ነው የሚደረገው። በዚህ መልኩ ነው የምናስኬደው። አለበለዚያ ግን ዲናችንን ማቃለል ይሆናል። ጥንቃቄ ልናደርግ ይገባናል። እውቀትን ለመስጠት በምንሄድበት ወቅት አካሄዳችንንም እናስተካከል። ኑ መማር እፈልጋለሁ ወደሚለን ሰው እንሄዳለን። ካልሆነ ግን ኑ እስኪ እንወዳደር፣ ኑ እስኪ እንፎካከር፣ ኑ እስኪ እንከራከር፣ ኑ እስኪ ይዋጣልን ለሚል ወገን ግን እንዲህ አይነትን ዝቅ ያለን አስተሳሰብ ይዘን አብረን እኛም ከነሱ ጋራ መመታት አያስፈልግም። መምታታትም ማምታታትም አያስፈልግም እና ጥንቃቄ ልናደርግ ይገባል። በዚህ ዙሪያ ላይ ዲናችንን እንጠብቅ። እኛ የቆምነው መሆን ያለበት لخدمة الإسلام والمسلمين መሆን አለበት። ለኡማው ለዲናችን ኺድማ ነው መሆን ያለበት። በተረፈ በንጽጽሩ ዙሪያ ላይ ከሆነ ልታናግሩኝ የምትፈልጉ ሰዎች inbox ላይ ኑና ተናገሩ። Comment የምትሰጡ ስጡ፣ ምንም ችግር የለም። በምለቃቸው ቪዲዮዎች ላይ ማለት ነው። እኔ ነገሮችን ተከትዬ ምክንያቶችን ተከትዬ ነው መልሶችን የምሰጠው። ለዚህ ሁሉ በየራሱን comment ሊሰጥ ይችላል፣ የራሱን አስተያየት ሊሰጥ ይችላል። ምንም ችግር የለውም። ነገር ግን አስተያየት ልትሰጡ የምትፈልጉ ካላችሁ በግል በውስጥ መስመር ላይ ልታናግሩኝ ትችላላችሁ። ምንም ችግር የለውም። ቴሌግራም ላይ ደግሞ ወደ ቴሌግራም group ኦቻችን ብቅ በሉ፣ ተሳተፉ። ቻናል ላይም እንደዛው በንጽጽር ዙሪያ ላይ ራሱን የቻለ ጭብጥ ሊኖረን ይገባል። ሙስሊሞች በአጠቃላይ አቂዳ ላይ ትኩረት እናደርግ። አንድ ሊያደርገን የሚችለው የአቂዳ ጉዳይ ነው። የተውሂድ ጉዳይ ነው። የኪታብና ሱና ጉዳይ ነው። አቋማችን ሊጠነክር የሚችለው እዚህ ላይ ነው። እስላማዊ ወንድማማችነታችን ቦታው ላይ ሊጸና የሚችለው ይኸው ነው። ጥንት የነበረው የሰሃቦቹ አንድነት ዛሬ መደገም አለበት። በዛው በኪታብና ሱና ነው አንድነታቸው የነበረው። በዛው በረሱል አመራር ነው ዓለይሂ ሰላቱ ወሰላም። በዛው በአላህ ሱብሓነሁ ወተዓላ ኪታብ ነበረ ኢዕቲሳሙ የነበረው። ያለንም ይሄንኑ ነው። في سورة آل عمران واعتصموا بحبل الله جميعا ولا تفرقوا፣ ትእዛዝም አለበት። አትፈራረቁ፣ አትነጣጠሉ ነው ያለው። فلا تنازعوا فتفشلوا وتذهب ريحكم። በዛሬና በትላንትና በሰሞኑ ባለው ሁኔታ ላይ ራሱ ስንት ነገር ነው የታየው። ምን አይነት ነገር ነው የታየው? አብላጫው አስደሳች ነገር ታይቷል። በቃ የአንድ ሙስሊም ወንድማችን መነካት፣ የአንድ የዲናችን አቅጣጫ መነካት፣ በጣትም ቢሆን መቀሰሩ እዛ ላይ የቱን ያህል እንዳንገበገበን አይተናል፣ ተያይተናል። ወሊላሂ አልሐምዱ ወልሚና። ላበዛ አልፈልግም። እኔ በዚሁ ማሳጠር እፈልጋለሁ። ከቻላችሁ እንግዲህ ያው follow አድርጉ።
ምናልባት ከእናንተ ውስጥ ደግሞ ከእህቶች ወይም ከወንድሞች ውስጥ እንደዚህ live